ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ዕለታዊ ዜና እናቀርባለን። ደጀኔ ጉተማ ነኝ። አቶ በቀለ ገርባና ሌሎች በረሃብ አድማ ላይ የሚገኙ የኦሮሞ የፖለቲካ እስረኞች በማንኛውም የግል ሆስፒታል ሕክምና እንዳያገኙ የፌዴራል አቃቤ ሕግ ለከፍተኛው ፍርድ ቤት ማመልከቱ የመብት ረገጣ ነው ተባለ። ኦል አፍሪካ የተባለ የዜና ምንጭ አዲስ ስታንዳርድን ዋቢ አድርጎ እንደዘገበው የፌዴራል አቃቤ ሕግ ጀዋር መሐመድ እና በቀለ ገርባን ጨምሮ በረሃብ አድማ ላይ በሚገኙ የፖለቲካ እስረኞች ላይ እየፈጸመ የሚገኘው የመብት ረገጣ አሳሳቢ ነው ብሎታል። አቶ በቀለ ገርባ ከቀናት በፊት አስቸኳይ ሕክምና ለማግኘት ወደ ላንድማርክ ሆስፒታል ተወስደው በሆስፒታሉ እንዳይታከሙ በአቃቤ ሕግ ትዕዛዝ ተከልክለው በግድ ወደ ጦር ኃይሎች ሆስፒታል መወሰዳቸውን የሚያስታውሱ ምንጮች አሁንም በታሳሪዎቹ ሕይወት ላይ ተጨማሪ አደጋ ለመደቀን የፌዴራል አቃቤ ሕጉና ፍርድ ቤት በጋራ እያሴሩ ናቸው ብለዋል። 23 ቀናት በረሃብ አድማ ላይ ያሳለፉት የኦሮሞ የፖለቲካ እስረኞች አስቸኳይ ሕክምና ማግኘት ሲገባቸው የሚታከሙበት ሆስፒታል የት መሆን እንዳለበት ለመወሰን የ5 ቀን ቀነ ቀጠሮ የሰጠው የፌዴራል ፍርድ ቤት ከአቃቤ ሕጉ ጋር በማበር በፖለቲካ እስረኞቹ ሕይወት ላይ እየቀለደ ነው ሲሉ የሕግ ምሁራን ይተቻሉ። ፍርድ ቤቱ ከቀናት በፊት የፖለቲካ እስረኞቹ በፈለጉበት ሆስፒታል የመታከም መብታቸው እንዲጠበቅ ለፌዴራል አቃቤ ሕጉ ትዕዛዝ ሰጥቶ የነበረ ቢሆንም አሁን ትዕዛዙን በመሻር ታሳሪዎቹ የት መታከም እንዳለባቸው ቀጠሮ ይዞ መወሰን ያስፈለገው ፍርድ ቤቱም ከበላይ አካል በደረሰው ትዕዛዝ ሳይሆን እንደማይቀር ጉዳዩን በቅርበት የሚከታተሉ ወገኖች ይናገራሉ። በኢትዮጵያ ፍርድ ቤት ምንም አይነት ስልጣን የሌለውና የበላይ አካል በሚባሉ ፖለቲከኞች የሚታዘዝ ስለመሆኑ ይህ ክስተት አንድ ምሳሌ ነው የሚሉት ታዛቢዎች ፍርድ ቤቱ በአንዳንድ አጋጣሚዎችም ቢሆን ከወንጀል ነፃ ብሎ የሚለቃቸውን የፖለቲካ እስረኞች ከበላይ አካል መጣ በሚል ትዕዛዝ ፖሊስ መልሶ የሚያስር መሆኑን ከዚሁ ጋር አያይዘው ያስታውሳሉ። በተያያዘ ዜና ከፍተኛ ፍርድ ቤት የፈጸሙት ወንጀል የለም ብሎ ያሰናበታቸው የኦሮሞ ነጻነት ግንባር ኦነግ ከፍተኛ የአመራር አባላት አሁንም በኦሮሚያ ፖሊስ ታፍነው በሞጆ እስር ቤት እየተጉላሉ መሆናቸው ተገለጸ። ከፖለቲካ እስረኞቹ የሕግ ጠበቆች መካከል አንዱ የሆኑት አቶ አዳነ ፍቃዱ እንደተናገሩት የሀገሪቷ ፍርድ ቤት ነፃ ብሎ ያሰናበታቸው የኦነግ የአመራር አባላት አቶ ለሚ ቤኛና አቶ ዳዊት አብደታ በፖሊስ ታፍነው ለበርካታ ወራት ለስቃይ ተዳርገዋል። አቶ ለሚ ቤኛና አቶ ዳዊት አብደታን አፍኖ ያሰረው የኦሮሚያ ፖሊስ ኮሚሽን እስረኞቹን ከፍንፍኔ አካባቢ ለማራቅ ወደ ምስራቅ ሸዋ ዞን ሞጆ ከተማ እስር ቤት መውሰዱንም የሕግ ጠበቃው ተናግረዋል። በኦሮሚያ ፖሊስ ኮሚሽን እምቢተኝነት በእስር ላይ የሚገኙ ሁለቱ የኦነግ አመራሮችን ለመጎብኘት ወደ ሞጆ እስር ቤት መሄዱን የገለጸው የእስረኞቹ የሕግ ጠበቃ ቤተሰብና የሕግ ጠበቆችን ጨምሮ ማንኛውም ሰው እስረኞቹን መጎብኘት አይችልም የሚል ትዕዛዝ ከበላይ ከኦሮሚያ ፖሊስ ኮሚሽን እንደተሰጠ ፖሊሶቹ መናገራቸውንም ገልጸዋል። አቶ ለሚ ቤኛና አቶ ዳዊት አብደታ ከፍተኛ ፍርድ ቤት የፈጸሙት ወንጀል አልተገኘባቸውም ብሎ ካሰናበታቸው በርካታ ወራት ማስቆጠሩ ይታወቃል። የሚኒሶታ ግዛት ነዋሪ የነበረውን እውቁን አክቲቪስትና የፖለቲካ ምሁር የሆነውን ጀዋር መሐመድን ጨምሮ በኢትዮጵያ በእስር ላይ የሚገኙ የፖለቲካ እስረኞች እንዲፈቱ የአሜሪካ ሴኔተሮች ጠየቁ።
Thank you. Thank you, Senator Hoffman. This is State Senator Foung Hawj. I represent Eastside St. Paul, one of the home base for Oromo Americans. And I know Mr. Jawar Mohammed for more than 8 years now. I see him as a leader, activist, and someone who cares about his community. I It will be correct for me to say that he's a friend among the handful of Oromo leaders that I know in the state of Minnesota. He brought our diversity closer together. He brought our ethnic minority in the state of Minnesota closer together through his Oromo Media Network. I met him so many times in various places, including ethics, New Year celebrations, soccer games, and so forth. That shows that our friendship has go further. And even in 2018, he included me and Senator Hoffman and other delegation to throw a red carpet welcome to the Prime Minister of Ethiopia. He's a leader that cares about Minnesota as well as Oromo and Ethiopian alike. And there's a reason that he is on a hunger strike in prison now. And we, along with his family, with the Oromo community, are concerned for his well-being.
የላይኛው የሕግ መወሰኛ ምክር ቤት ወይም ሴኔት አባል የሆኑት የሚኒሶታ ግዛቱ ሴኔተር ጆን ሆፍማን ከሌሎች አምስት ሴኔተሮች ጋር በመሆን ባወጡት የጋራ መግለጫ ኢትዮጵያ ውስጥ በረሃብ አድማ ላይ የሚገኙ የፖለቲካ እስረኞችን ለማስፈታት አሜሪካ ጠንካራ ጫና እንድታደርግ ጠይቀዋል።
Jawar Mohammed is now in a prison without any due process rights. Due process rights, something we take for granted in Minnesota. While his wife, a Minnesota citizen, and their son, who, by the way, I was just looking at a picture. Lieutenant Governor Flanagan has a picture with little Oromo a couple of years ago. He's now 5 years old. Somebody who goes to school in Minnesota, somebody who is in Minnesota, somebody is Minnesota. And I think it's time Dad comes home. I think it's time he comes home.
የረሃብ አድማው ከመራዘሙ የተነሳ የፖለቲካ እስረኞቹ ጤንነትም በአሁኑ ወቅት አሳሳቢ ደረጃ ላይ በመድረሱ አሜሪካ ፊንፊኔ በሚገኘው ኤምባሲው አማካይነት ክትትል እንድታደርግላቸው ሴኔተሮቹ ተራ በተራ ጥሪ አቅርበዋል። ይህ በእንዲህ
And resident of Minnesota. So I called for the Embassy of Ethiopia, Ambassador Michael Raynor, to look at his well-being and other prisoner and to bring him back home safe. I also call for the chair of our Foreign Relations Committee, Senator Robert Menendez, along with our two Minnesota U.S. Senator Amy Klobuchar and U.S. Senator Tina Smith. And thank you for Betty McCollum for pressing Secretary of State Anthony Blinken to look at this issue. And also call as well our Congresswoman in Minneapolis, Ilhan Omar, to look at this issue as well. And thank you for giving me time to speak on my behalf in making sure that Jawar Mohammed return home safely to be reunited with his family. Thank you.
እያለ በአሜሪካ የሚኒሶታ ግዛት የሕዝብ ተወካይ ኤልሃን ኡመር የኢትዮጵያ መንግስት ህዝባዊ ተቃውሞን ለማፈን እየወሰደ ያለው እርምጃ አሳሳቢ መሆኑን ገልጸዋል። በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ ተደርገው የሚታዩት ትላንት በኢትዮጵያ ጉዳይ ላይ ባወጡት መግለጫ እንደ ኮንግረስ አባልነቴ በቅድሚያ የሄድኩት ወደ ኢትዮጵያ ሲሆን በዛች ሀገር የሚታየው ሁኔታ አሳሳቢ ሆኖ አግኝቼዋለሁ፣ በቅርበትም እየተከታተልኩ ነው ብለዋል። በተለይም አቶ በቀለ ገርባን ጨምሮ የኦሮሞ የፖለቲካ እስረኞች ያሉበት ሁኔታ እጅግ አሳስቦኛል ያሉት የኮንግረስ አባል በረሃብ አድማ ላይ ያሉትን እስረኞች ሕክምና መንፈግ አደገኛ የሰብአዊ መብት ጥሰት ነው ብለዋል። ይህም የሀገሪቷን ቀውስ ወደ ባሰ ደረጃ ይወስደዋል የሚል ስጋት እንዳላቸውም ተናግረዋል። የኢትዮጵያ መንግስት እስረኞቹን በዓለም አቀፉ ሕግ መሰረት መብታቸውን እንዲጠብቅም አሳስበዋል። የአብይ አህመድ መንግስት የእርዳታ አቅርቦት ወደ ትግራይ ክልል እንዳይገባና የሰብአዊ መብት ረገጣ መርማሪ ቡድን ወደ ክልሉ እንዳይሄድ የጣለው ገደብ እንዲያነሳ ጥሪ አቅርበዋል።
አብይ አህመድ በዓለም አቀፉ ፍርድ ቤት ወይም ICC የሚቀርብ በታሪክ የመጀመሪያው የኖቤል ተሸላሚ ሰው ሊሆን ይችላል ሲል The National Interest የተባለ የአሜሪካ ጋዜጣ ዘገበ። The National Interest አብይ ቶሎ የዓለምን ትኩረት ስቦ የኖቤል ተሸላሚ ከሆነ በኋላ ቶሎ ወደ ወንጀለኝነት ተቀይሮ ሕግ ፊት የሚቀርብ መሆኑ አይቀርም ሲል ግምቱን ገልጿል። በዚህ ጉዳይ ላይ ዝርዝር ዘገባ አለን።
የአብይ አህመድ መንግስት በኢትዮጵያ ውስጥ የያዘውን የሰብአዊ መብት ረገጣ በርካታ ዓለም አቀፍ የመገናኛ ብዙሃን እየተቀባበሉ በመዘገብ ላይ ናቸው። ከነዚህም ውስጥ አንዱ የሆነው የናሽናል ኢንተረስት ጋዜጣ አብይ ዓለም አቀፍ ፍርድ ቤት የሚቀርበው በታሪክ የመጀመሪያው የኖቤል ተሸላሚ ሰው ሳይሆን አይቀርም ሲል ግምቱን አስቀምጧል። በትግራይ መጠነ ሰፊ የመብት ረገጣ መካሄዱንና ሰዎች በጅምላ ተገድለው በጅብ ሲበሉ የሚያሳይ ማስረጃ ተገኝቷል የሚለው ዘገባው ከአብይ መንግስት በተጨማሪም የኤርትራ መንግስት ወታደሮች ትግራይ ውስጥ እየተፈጸመ ባለው የሰብአዊ መብት ረገጣ ውስጥ ትልቅ ሚና እንዳላቸው ጠቁሟል። አብይ የተሃድሶ ወይም ለውጥ መሪ ሳይሆን አዲስ አምባገነን ነው ያለው ጋዜጣው ተግባሮቹ ከዚህ ቀደም ዓለም አቀፍ ፍርድ ቤት ወይም ICC በጄኖሳይድ ወንጀል የሚፈልገው ከሱዳኑ የቀድሞ መሪ አልበሽር ጋር ያሰልፈዋል በማለት ይቀጥላል። የአብይ መንግስት ነፃ ጋዜጠኞች ወደ ትግራይና ሌሎችም የአገሪቱ ክልሎች ገብተው እውነተኛ ዜና እንዳይዘግቡ ከልክሏል የሚለው ዘገባው በተለይም የኢትዮጵያና የኤርትራ ወታደሮች በመቀናጀት ሰላማዊ ሕዝብ ላይ ወከባና እንግልት ይፈጽማሉ ወደሚባለው የትግራይ ክልል የሚደረግን እንቅስቃሴ በማገድ ወንጀሎቹን ለመደበቅ እየሰራ ነው ሲል ይከሳል። በክልሉ የመገናኛ ዘዴዎች እንዲቋረጡ በማድረግም እየተፈጸሙ ያሉ ወንጀሎች እንዳይጋለጡበት በማድረግ ከተጠያቂነት ለማምለጥ እየሞከረ መሆኑን የሚያጋልጠው ዘ ናሽናል ኢንተረስት አብይ ቶሎ የዓለምን ትኩረት ስቦ የኖቤል ተሸላሚ እንደመሆኑ መጠን ቶሎ ወደ ወንጀለኝነት ተቀይሮ ደግሞ ሕግ ፊት የሚቀርብ የመጀመሪያው ሰው መሆኑ አይቀርም ሲል ግምቱን አስቀምጧል። ይህ በእንዲህ እንዳለ የግሎብ ኤንድ ሜይል ጋዜጣ ዘጋቢ ጆፍሪ ዮርክ በትዊተር ገጹ የኢትዮጵያ ኢንሳይት ዋና አዘጋጅ ዊሊያም ዴቪድሰን ትዊት በማድረግ እንደጻፈው የአብይ መንግስት ባለስልጣናት ሳይቀሩ የኤርትራ ወታደሮች በትግራይ ስለሚፈጽሙት ዘረፋ ገልጿል። ዊሊያም ዴቪድሰን የወቅቱ የትግራይ ጊዜያዊ መንግስት ቃል አቀባይ ከቀናት በፊት ለቪኦኤ የሰጡትን ቃል በመጥቀስ እንደዘገበው አሁን ያለው ዋናው ችግር በትግራይ የሚገኙ ኤርትራውያን ወታደሮች የጭነት መኪኖችን በመዝረፋቸው የእርዳታ እህል ተጭኖ ተረጂው ሕዝብ ዘንድ መድረስ አለመቻሉ ነው ተብሏል።
በቦረና ዞን ተልተሌና ሌሎች ወረዳዎች በድርቅ ምክንያት ከብቶች እየሞቱና ሰዎችም በረሃብ እየተጎዱ መሆናቸውን ነዋሪዎች ተናገሩ። አስተያየታቸውን ለኦኤምኤን የሰጡ የተልተሌ ነዋሪዎች እንደተናገሩት በስልጣን ላይ ያለው መንግስት ብልጽግና ነኝ እያለ በህዝብ ላይ በሚቀልድበት በዚህ ወቅት የሚረዳንን አካላትን እያለቅን ነው ብለዋል። በቅርቡ ብቻ አራት ሰዎች በረሃብ ሳቢያ መሞታቸውን ከቦረና አስተያየቱን የሰጠን አንድ ነዋሪ በድሬ፣ ዱብሉቅ፣ ያአበሎና በሌሎችም ወረዳዎች ሰውና እንስሳት በምግብና ውሃ እጦት እያለቁ መሆናቸውን ተናግሯል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው በቃ። መልካም ቆይታ።